እንዴት ዋላችሁ? በዚህ ቪዲዮ ደግሞ mortgage ክፍያ ምን ምን ነገሮችን እንደሚያጠቃልል እነግራችኋለሁ። ወርሃዊ ቤት ክፍያ ወይም mortgage payment ስድስት ነገሮችን ሊያጠቃልል ይችላል። እነዚህም ስድስት ነገሮች principal ወይንም ወደ ዕዳ መቀነሻ የሚከፈል፣ interest ወለድ የሚከፈል፣ hazard insurance ለቤቱ አደጋ ቢደርስበት መልሶ ለማሰራት የሚያስችለን የምንገባው ኢንሹራንስ፣ ሶስተኛ property tax፣ ይቅርታ፣ ሶስተኛ property tax ነው። አራተኛ hazard insurance ነው። አምስተኛ private mortgage insurance ወይም PMI ይባላል። በደንብ ምን እንደሆነ አስረዳዋለሁ። ስድስተኛ association fee ናቸው። እነዚህ ስድስት ክፍያዎች ናቸው። እነዚህ ስድስት ክፍያዎች ለሁለት መክፈል እንችላለን። የመጀመሪያዎቹ አራቱ principal፣ interest፣ property tax እና hazard insurance የሚባሉት ሁሉም የብድር አይነቶች ውስጥ የሚኖሩ ሲሆኑ ሁለቱ ግን PMI private mortgage insurance የምንለው እና association fee የተወሰኑት ብድሮች ውስጥ ሊኖሩ ይችላሉ፣ የተወሰኑት ውስጥ ላይኖሩ ይችላሉ። እንግዲህ በመጀመሪያ ሁሉም ብድር ውስጥ የማይቀሩትን አራቱን እንነጋገር። አንደኛ principal። ይሄ እንግዲህ ቀጥታ ለዕዳ መቀነሻ የሚከፈል ክፍያ ነው። ለምሳሌ ያህል 100,000 ዶላር ቤት የገዛ ሰው የመጀመሪያው principal ክፍያ ላይ ለምሳሌ ክፍያው በወር በአጠቃላይ አንድ ላይ የሚከፍለው ክፍያ እንበልና 649 ብር ነው ብለን ለምሳሌ ብንወስድ፣ ጠቅላላ አራቱን ክፍያዎች አጠቃሎ 649 ብር ነው የሚከፍለው ብለን ብናስብ፣ ከዚህ ውስጥ እንበልና 100 ብሩ ብቻ የሄደው ወደ principal ወይም ወደ ዕዳ መቀነሻ ላይ ቢሆን የሚቀጥለው ወር ላይ ዕዳው ሲመጣ ስንት ይሆናል? 99,900 ዶላር ሆኖ ዝቅ ብሎ ነው የሚመጣው ማለት ነው። ስለዚህ አንድ principal የምንለው ክፍያ ነው፣ ዕዳውን የሚቀንስልን ማለት ነው። ሁለተኛው ደግሞ interest፣ ይሄ ወለድ የምንለው ነው። ይሄ ደግሞ ለተሰጠን ገንዘብ 30 ዓመት ሙሉ ተጠቀሙበት ተብሎ ለተሰጠን ገንዘብ የምንከፍለው የአገልግሎት ክፍያ ነው። በወለድ መልክ ነው የምንከፍለው ማለት ነው። ስለዚህ ለምሳሌ 100,000 ዶላር የገዛ ሰው በ4% የወለድ መጠን ቢሰጠው ያ ማለት ምንድነው? በዓመት 4,000 ዶላር ወለድ ይከፍላል ማለት ነው። 4,000 ዶላር ለ12 ብናካፍለው 333 ብር ወደ ወለድ ነው የሚከፍለው ማለት ነው። እነዚህ እንግዲህ ሁለቱ ክፍያዎች principal እና interest የምንላቸው ሁለቱ ክፍያዎች ወዴት ነው የሚሄዱት? ቀጥታ ወደ ባንኩ ነው። የባንኩ የአገልግሎት ክፍያና የዕዳ መቀነሻ ክፍያ ስለሆኑ ቀጥታ ባንኩ ወደ ኪሱ የሚያስገባቸው ነገሮች ናቸው። ሌሎቹ ሁለቱ ደግሞ የምነጋገርባቸው ክፍያዎች ግን ወደ ባንኩ ኪስ የሚሄዱ ሳይሆኑ ወደ ተለያየ ቦታ የሚከፈሉ ናቸው። ሶስተኛው ለምሳሌ ያህል property tax ወይም የመሬትና የቦታ ግብር የምንለው ይሄ ለመንግስት ወይም ለምንኖርበት county ወይም ለከተማው ለ city ው የሚከፈል ክፍያ ነው። እነዚህ ክፍያዎች እንግዲህ እንደ county ው እንደ ቤቱ ገበያ ክፍያ እንደ ቤቱ የገበያ ዋጋ የተለያየ ነው። ለምሳሌ ያህል Gwinnett County የሚባለው county በጆርጂያ ውስጥ የሚገኝ አንድ county ነው። ያ county በአብዛኛው ጊዜ የ property tax የሚያስከፍለው 1.4% የሆነ ነገር የቤቱን ዋጋ 1.4% ይሆናል። ለምሳሌ የ100,000 ብር ቤት የገዛ ሰው 1,400 ብር ነው ማለት ነው በአመት የሚከፍለው ክፍያ። 1400 ብርን ለ12 ብናካፍለው በወር የሚከፍለው ለ property tax 116 ብር ይሆናል ማለት ነው። አራተኛ hazard insurance፣ ይሄ ደግሞ homeowners insurance ይባላል። ቤቱ አደጋ ቢቃጠል ቢበላሽ ይህንን ለማሰራት ቤቱን ለመከላከል ተብሎ የሚከፈል የኢንሹራንስ አይነት ነው። ለምሳሌ ይሄም እንዲሁ ግምት መውሰድ ይቻላል። በአብዛኛው ለምሳሌ Gwinnett County ውስጥ በአማካይ የሚባለው 1200 ብር አካባቢ ይደርሳል ለቤት የሚከፈል ኢንሹራንስ። ስለዚህ እንበልና ይሄ ቤት የተገዛው በ100,000 ብር ነው። ስለዚህ የ1200 ብር ኢንሹራንስ ቢኖረው በወር 100 ብር ኢንሹራንስ አለ ማለት ነው የሚከፈል። አራቱን ክፍያዎች ስንደምራቸው 649 ብር ይሆናል፣ 649 ዶላር ይሆናል ማለት ነው። የመሬትና የቦታ ግብሩን ወይም property tax እና ኢንሹራንሱን ባንኩ ከኛ ይቀበልና ብቻውን account ከፍቶ escrow account ይባላል። እዛ ውስጥ ነው የሚያስቀምጠው። በየወሩ እኛ ስንከፍል እዛ ውስጥ ነው የሚያጠራቅመው፣ የራሱ ገንዘብ ስላልሆነ። ልክ በአመት ሲሞላው ከዚህ ውስጥ አውጥቶ ለ county ይከፍላል። ከዚህ ውስጥ አውጥቶ ለኢንሹራንሱ ይከፍላል። እኛ እንደገና ደግሞ በየወሩ ስንከፍል እየወሰደ እዛች ቋት ውስጥ ወይም escrow account ውስጥ ያስቀምጥና እንደገና እያወጣ መክፈል ይጀምራል ማለት ነው። እነዚህ እንግዲህ ከላይ ያየናቸው አራቱ ክፍያዎች ሁሉም የብድር አይነት ውስጥ የሚኖሩ የክፍያ አይነቶች ናቸው። ሁለቱ ግን ሊኖሩም ላይኖሩም የሚችሉት ደግሞ private mortgage insurance PMI እና association fee ይባላሉ። PMI ምን እንደሆነ ልናገር። እንግዲህ ይህ ክፍያ ለብዙዎቻችን ኢንሹራንስ የሚል ነገር ስላለው ከ hazard insurance ጋር ይምታታብናል። ግን የተለያዩ ናቸው። ለቤቱ ከምገባው ኢንሹራንስ ጋር የተለያየ ነገር ነው። አብዛኛው አበዳሪዎች ደስ የሚላቸው እኛ 80% ኡን ስንከፍል፣ እነሱ 80% ኡን ሲያበድሩን፣ እኛ 20% down payment ወይም ቅድመ ክፍያ ብንከፍል ነው ደስ የሚላቸው። ግን የለንም ብንል አናበድራችሁም አይደለም የሚሉት። ላልከፈላችሁት 20%፣ መክፈል ለነበረባችሁ ላልከፈላችሁት 20% እኛ ኢንሹራንስ እንገባለን። ኢንሹራንሱን በየወሩ የሚከፈለውን premium ግን እናንተ ትከፍላላችሁ ነው። ኢንሹራንሱ እነሱን ነው insure፣ አበዳሪዎቹን ነው insure የሚያደርጋቸው። ምን ለማለት ነው? እኛ ቤቱን 2 ዓመት 3 ዓመት ኖርበት ጥለነው ብንሄድ እነሱ ኢንሹራንስ ስለገቡ፣ ለ20% ቷ ኢንሹራንስ ስለገቡ ኢንሹራንሳቸው 20 ሺህ ብሩን ይሰጣቸዋል። አሁን በዚህ በ100,000 ብር ቤት ምሳሌ ብንወስድ 20 ሺህ ብሩን ኢንሹራንሱ ይከፍልላቸዋል። የቀረችዋን 80 ሺህ ብር ቤቱን ሸጠው መልሰው ገንዘባቸው ማግኘት ይችላሉ ማለት ነው። ስለዚህ ራሳቸውን protect ነው የሚያደርጉት ባንኮቹ፣ ግን እነሱን protect ለማድረግ እኛ ነን በየወሩ ያችን PMI የምትባለዋን ክፍያ የምንከፍለው። ብዙ ጊዜ የብድሩን ይሄ PMI የሚባለው የብድሩን 1.2% ያክላል። ስለዚህ 100 ሺህ ብር የገዛነው ቤት ከሆነ 1200 ብር በአመት PMI አለብን። ያ ማለት ደግሞ 100 ብር አካባቢ በወር ክፍያ ይኖርብናል ማለት ነው። ስለዚህ 649 የነበረው ክፍያ PMI ካለው 749 ሊደርስ ይችላል እንደማለት ነው። Okay፣ ከዛ አስቀጥሎ ምናልባት እዛ ከመቀጠሌ በፊት ይሄ PMI የሚባለው ነገር ክፍያውን እንዲወጣልን ከክፍያችን ውስጥ ለማድረግ 20% የሚያክለውን ክፍያ መክፈል አለብን። ወይንም ደግሞ የቤታችን ዋጋ 20% ያህል appreciate ማድረግ አለበት፣ ወይም ዋጋ መጨመር አለበት። 100 ሺህ ብር የገዛነው ቤት 120 ሺህ ብር ሲደርስ መጠየቅ እንችላለን አንሱልን ብለን። ግን ሁሉም ባንኮች የራሳቸው ሕግ ስላላቸው ያንን መጠየቅ እንችላለን በአብዛኛው ጊዜ። ምክንያቱም 120 ሺህ ብር ደርሷል ካልን appraisal ላኩ ልንባል እንችላለን። Appraisal ከፍለን ነው በራሳችን የምንልከው። ግን ብዙ ጊዜ 20% ኡን ክፍያ ከከፈልን ግን ይነሳልን ብለን PMI ውን መጠየቅ እንችላለን ማለት ነው። ይሄ ግን ካለብን አሁን እንዳልነው 749 ደርሷል ክፍያችን። የሚቀጥለው ስድስተኛው association fee ያልነው ነው። ይሄ association fee በተለይ ኮንዶ እና town house ኦች ውስጥ እና አዳዲስ subdivision ቤቶችም single family ብቻቸውን ቁጭ ያሉ ቢሆኑም እነዚያን ቤቶች ውስጥ የሚኖር በጋራ ለምንጠቀምባቸው ነገሮች በጋራ የምንከፍለው ክፍያ ነው። በ condo እና በ town house ውስጥ በጋራ የምንጠቀምባቸው ነገሮች በዛ ስለሚሉ፣ ለምሳሌ ያህል ጣሪያው የተገናኘ ነው። ስለዚህ አንዱ ቤት ጣሪያ ቢያፈስ ሌላውንም affect ሊያደርገው ስለሚችል ለጣሪያ በሙሉ አንድ ላይ ይሆናል። በጋራ ከፍለን በጋራ የምናሳድሰው። የቤቱም አካል የሚገናኝ ነገር ስላለው የውጭውን አካል exterior ኡን ያንንም ልክ እንደዛው በጋራ ይሆናል። ሳራችን እንደዛ የተገናኙ ነገሮች ከሆኑ እነዛ ሁሉ በጋራ ከፍለን በጋራ የምናገኛቸው አገልግሎቶች ይሆናሉ ማለት ነው። በተጨማሪ ደግሞ ዋና ካለው፣ የቴኒስ ቦታ ካለው፣ ቅድም እንዳልነው exterior ኡ ደግሞ የሚገናኝ ከሆነ ለ exterior የሚገባ ኢንሹራንስ አለ። የቤቱ ቢቃጠል እንኳን ከውጭ ያለውን ነገር ለመሸፈን የሚያስችል ነገር፣ እሱም በጋራ የሚገባ ኢንሹራንስ ነው። እነዚህ ነገሮች ካሉ ደግሞ ክፍያው ብዙ ጊዜ በ condo እና በ town house ጊዜ ጨመር ሊል ይችላል። ምክንያቱም በጋራ የምንጋራቸው ብዙ ነገሮች ስላሉ ነው። Single family house ሲሆን ግን እንደ ኮንዶ ወይም እንደ town house በዛ አይልም። አነስተኛ ክፍያ ሊኖረው ይችላል። ምክንያቱም በአብዛኛው በጋራ ልናደርጋቸው የምንችላቸው ምንድን ነው? ወይ የመንገድ መብራቶች ናቸው፣ ወይ ደግሞ መዋኛ ቦታ፣ ground tennis መጫወቻ ቦታዎች፣ የልጆች መጫወቻ ቦታ ካለው ለነዛ ለነዛ ነገሮች ነው በጋራ የምንከፍለው። ስለዚህ ብዙ ጊዜ በ single family ዎች ውስጥ በአማካይ በጣም ከበዛ በአመት 500 ብር ሊሆን ይችላል። በ town house በ condo ዎቹ ግን እስከ 250 average በአማካይ 250 በወር ሊሆን ይችላል ማለት ነው። ግን የ association ክፍያ የሚከፈለው ከ mortgage ጋር አንድ ላይ ተጠቃሎ አይደለም። ከራሳችን ኪስ ወደ association management ኡ በቀጥታ የምንከፍለው ክፍያ ነው። ነገር ግን በ mortgage ቤት ስንገዛ ይሄ ክፍያ ካለብንም እንደ ወራዊ ወጪ ማሰብ አለብን። ግን ለባንኩ የምንልከው አይደለም። ለማጠቃለል ያህል mortgage ክፍያ ስድስት ነገሮችን ያጠቃልላል። አራቱ ሁሉም የብድር አይነቶች ውስጥ የሚኖሩ ናቸው። ሁለቱ ግን ሊኖሩም ላይኖሩም የሚችሉ ናቸው። አራቱ የምንላቸው ሁሉም mortgage ውስጥ ያሉት principal፣ ወደ ዕዳ መቀነሻ የሚከፈለው፣ interest፣ ወለዱ፣ ቤቱ ቢቃጠል የምንገባው insurance፣ hazard insurance ወይም homeowners insurance የሚባለው እና አራተኛ property tax፣ የመሬት የቦታ ግብር። እነዚህ አራቱ ሁሉም ክፍያዎች ውስጥ የሚኖሩ ናቸው። ሁለቱ ደግሞ ሊኖሩም ላይኖሩም የሚችሉት PMI ወይም private mortgage insurance የምንለው እና association fee ናቸው ማለት ነው። ስላዳመጣችሁኝ አመሰግናለሁ።